አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ግንቦት 23 ቀን 2016 የሸገር ዕለታዊ መረጃ ቅኝቶቻችን እንሆ ተጀምረዋል። በመግቢያችን ላይ አበይት ነጥቦችን አስቀድመን እናስተዋውቃችሁ። ህወሓት በድጋሚ ወደ ፖለቲካው መድረክ ሊመለስ ነው። ጠቅላይ ሚኒስትር አብይ አህመድና ካቢኔያቸው ለህወሓት ድምፅ ሰጥተዋል። የሚኒስትሮች ምክር ቤትን የዛሬ ውሳኔ በዝርዝር እንመለከተዋለን። ከዚህ በዘለለ የህወሓት ኃይሎች በይፋ አላማጣ ከተማ ላይ መስፈራቸው ተረጋግጧል። አላማጣ ከተማ የገባውና ትምህርት ቤቶች አካባቢ ሰፈረ የተባለው የታጠቀ ኃይል በዝርዝር የምንመለከት ይሆናል። ሌሎችም ወቅታዊ ጉዳዮች የመረጃ ቅኝታችን ትኩረት ይሆናሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ህወሓት በድጋሚ ወደ ፖለቲካው መድረክ ሊመለስ ነው። ጠቅላይ ሚኒስትር አብይ አህመድና ካቢኔያቸው ለህወሓት ድምፅ ሰጥተዋል። የሚኒስትሮች ምክር ቤት ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ ሲንቀሳቀሱ የነበሩ የፖለቲካ ቡድኖች መልሰው እንደ ፖለቲካ ፓርቲ ለመመዝገብ የሚያስችላቸውን ድንጋጌ የያዘ አዋጅን ማሻሻያ ወደ ህዝብ ተወካዮች ምክር ቤት ተመርቷል። በስራ ላይ ባለው የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነስርዓት ምግባር አዋጅ ላይ የተደረገው ይህ ማሻሻያ ህዝባዊ ወያኔ ሓርነት ትግራይ ህወሓት የተሰረዘበትን የፓርቲነት ህጋዊ እውቅና መልሶ እንዳያገኝ ያደረገውን የህግ ጥያቄ የሚመልስ ነው ተብሏል። የሚኒስትሮች ምክር ቤት የአዋጅ ማሻሻያውን ተቀብሎ ወደ ህዝብ ተወካዮች ምክር ቤት የመራው ዛሬ አርብ ግንቦት 23 ቀን 2016 ባደረገው ስብሰባ እንደሆነ የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ጽህፈት ቤቱ ያወጣው መረጃ እንደሚያስረዳው ምክር ቤቱ በዛሬው ዕለት በአራት ረቂቅ አዋጆች ላይ ተወያይቶ ውሳኔ አሳልፏል። ከእነኚህ ረቂቆች መካከል በህገ ወጥ መንገድ የተገኘን ገንዘብ ህጋዊ አድርጎ ስለማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የቀረበው አዋጅ ይገኝበታል። በተጨማሪም የንብረት ማስመለስ አዋጅና የነዳጅ ውጤቶች የግብይት ስርዓትን ለመደንገግ የቀረበው አዋጅም ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ ውሳኔ የተሰጠባቸው ህጎች ናቸው። የጠቅላይ ሚኒስትር ጽህፈት ቤት በዛሬው ስብሰባ ውሳኔ እንደተላለፈበት በቀዳሚነት የጠቀሰው የኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲ ምዝገባና የምርጫ አዋጅ ነው። ማሻሻያ የቀረበበት በ2012 የወጣው የምርጫ ህግ እውቅና የተነፈጉ የፖለቲካ ፓርቲዎችን መልሶ ከመመዝገብ ጋር በተያያዘ ክፍተት ያለበት እንደሆነ የጠቅላይ ሚኒስትር ጽህፈት ቤት መረጃ ጠቅሷል። ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ ፍላጎት በሚያሳዩበት ጊዜ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት በነባሩ አዋጅ ላይ አልተካተተም ሲል በስራ ላይ ያለው አዋጅ ላይ የታየውን ክፍተት ይገልጻል። የሚኒስትሮች ምክር ቤት ዛሬ የመራው የማሻሻያ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስና ለዲሞክራሲ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበርከት ፍላጎት በሚያሳዩበት ጊዜ መልሰው ለመመዝገብ የሚችሉበትን ስርዓት የሚዘረጋ እንደሆነ ተጠቅሷል። ዛሬ የሚኒስትሮች ምክር ቤት ስብሰባ ውሳኔ ላይ የተጠቀሰው የፖለቲካ ቡድኖች መልሶ የመመዝገብ ጉዳይን ከህወሓት ዳግም ህጋዊ እውቅና የማግኘት ጉዳይ ጋር በተያያዘ ውዝግብ ፈጥሮ የነበረ ጉዳይ መሆኑ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ የሰሜን ኢትዮጵያ ጦርነት መቀስቀስን ተከትሎ የአመፃ ተግባር ላይ ተሰማርቷል በሚል የህወሓትን ህጋዊ ሰውነት የሰረዘው ጥር 2013 ነበር። ምርጫ ቦርድ በወቅቱ የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉ ውሳኔ አስተላልፎም ነበር። ከዚህ ባለፈ ምክር ቤቱ የተወያየው በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ አዋጅ ላይ ነው። የወንጀል ፍሬ የሆኑ ንብረቶችና ገንዘቦችን ውጤታማ በሆነ መልኩ ለመያዝ፣ ለማገድ፣ ለመውረስና ለማስተዳደር የሚያስችል ግልጽና ዝርዝር የህግ ማዕቀፍ ማዘጋጀት አስፈላጊ በመሆኑ በተለያዩ አዋጆች ውስጥ ተበታትነው ያሉትን የንብረት ማስመለስና አስተዳደር ድንጋጌዎችን በአንድ ወጥ ህግ ውስጥ በማካተት ለአፈጻጸም ምቹ የሆነ ስርዓት መዘርጋት በማስፈለጉ ረቂቅ አዋጅ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ሌላው ምክር ቤቱ የተወያየው በህገ ወጥ መንገድ የተገኘን ገንዘብ ህጋዊ አድርጎ ስለማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር በቀረበው አዋጅ ላይ ነው። በወንጀል የተገኘን ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀል የደህንነት ስጋት ከመሆኑ በተጨማሪ ፋይናንስ ስርዓቱ የተረጋጋ፣ ግልጸኝነት ያለው፣ ጤናማና ቀልጣፋ እንዳይሆን የሚያደርግ ነው። ስለሆነም ይህ ወንጀልን ለመከላከልና ለመቆጣጠር ረቂቅ አዋጅ ተዘጋጅቶ ቀርበዋል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻ ምክር ቤቱ የተወያየው የነዳጅ ውጤቶችን የግብዓት ስርዓት ለመደንገግ በቀረበው አዋጅ ላይ ነው። የነዳጅ ውጤቶች ካላቸው ኢኮኖሚያዊና ማህበራዊ ፋይዳ አንጻር አቅርቦታቸውን፣ ክምችታቸውንና ስርጭታቸውን፣ ዋጋቸውን፣ ጥራታቸውን እንዲሁም ደህንነታቸውን መቆጣጠር አስፈላጊ በመሆኑ እንዲሁም ከአስመጪ ጀምሮ እስከ ተጠቃሚዎች ድረስ ያለው ግብይት ዘመናዊ፣ ቀልጣፋ፣ ግልጽ፣ ፍትሐዊና ተደራሽ የሆነ የአቅርቦት ሰንሰለትና የአሰራር ስርዓት መዘርጋት በማስፈለጉ ረቂቅ አዋጅ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳይ እናምራችሁ።
የህወሓት ኃይሎች በይፋ አላማጣ ከተማ መስፈራቸው ተረጋግጧል። አላማጣ ከተማ የገባውንና ትምህርት ቤቶች አካባቢ ሰፈረ የተባለውን የታጠቀ ኃይል ጉዳይ እንመልከት። የትግራይ ኃይሎች በአላማጣ ከተማ መታየታቸውንና በትምህርት ቤቶች ውስጥ መስፈራቸውን ነዋሪዎችና በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ ገልጸዋል። በትግራይ ክልል በኩል የተሾሙት የከተማዋ ከንቲባ በበኩላቸው ክሱ ፈጽሞ ሐሰት ነው፣ ከአካባቢው የወጣ እንጂ የገባ መደበኛ ሰራዊት የለም ሲሉ አስተባብለዋል። ቢቢሲ ያነጋገራቸው ሶስት የአላማጣ ከተማ ነዋሪዎች ካለፈው ሳምንት ጀምሮ ወዲህ የትግራይ ኃይሎች እንቅስቃሴ በከተማዋ እንደሚታይ ተናግረዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ ነዋሪ ታጣቂዎች በከተማዋ በሚገኙ ትምህርት ቤቶች ውስጥ እንደሰፈሩ ገልጸዋል። ኮከበ ጽባሃ ትምህርት ቤት፣ ምስራቅ ትምህርት ቤትና ከሀይቅ ሁለተኛ ደረጃ ትምህርት ቤት ጀርባ ባሉ ሶስት ትምህርት ቤቶች ላይ የቡድን መሳሪያ ጭምር ይዘው ነው የገቡት ብለዋል። አክለውም ኋላ ላይ ግን የመከላከያ ሰራዊት ሁሉንም አጠቃለው መብራት የሚባለው ትምህርት ቤት አደረጓቸው በማለት አሁን ስላለው ሁኔታ ገልጸዋል። ነዋሪው ጨምረው በአየር ማረፊያ አዲስ ዓለም የሚባል ትምህርት ቤት ቆሞ የህወሓት ታጣቂዎች እየኖሩበት ነው ብለዋል። ሌላው ቢቢሲ ያነጋገራቸው ስማቸው እንዳይጠቀስ የጠየቁ ነዋሪም የታጣቂዎች እንቅስቃሴ ከሳምንት በፊት ጀምሮ መታየት እንደጀመረ ተናግረዋል። በተመሳሳይ ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁት ሶስተኛው ነዋሪ ደግሞ የሰሜኑ ጦርነትን ተከትሎ አካባቢው በአማራ ክልል ቁጥጥር ስር ከመግባቱ በፊት በከተማዋ አመራሩ የነበሩ ግለሰቦች በከተማዋ መታየታቸውን ገልጸዋል። ከዚህ በፊት ከተማዋ በትግራይ ክልል ስር እየተዳደረች ሳለ በአመራርነት ላይ የነበሩ ሰዎች እየታዩ ነው ያሉት ብለዋል። አክለውም ሌሎች የጦር መሳሪያ ይዘው የከተማው አቅራቢያ ሆነው እንደመሸጉም ይወራል ሲሉ የሰሙትን ተናግረዋል። ነዋሪው የህወሓት ታጣቂዎች ከከተማዋ 5 ኪሎ ሜትር ወጣ ብሎ የሚገኝና ከዚህ ቀደም የፖሊስ ጣቢያ በነበረ አካባቢ ኬላ ዘርግተዋል ሲሉም ተናግረዋል። ወደ አጎራባች ባላና አፋር በሚወስደው አካባቢ ኬላ ዘርግተው መታወቂያ እያዩ ነው ሲሉም እኚህ ነዋሪ አክለዋል። አያይዘውም በዚህ 2 ቀን ውስጥ ወደ ቆቦ መስመር ገብተው ወጥተዋል እየተባለ ነው ብለዋል። በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ በከተማዋ ሁለት ትምህርት ቤቶች ላይ ታጣቂዎች ሰፍረው እንደሚገኙ ለቢቢሲ ገልጸዋል። ስድስቱ የማንነት ጥያቄ ያለባቸው ወረዳዎች ከአላማጣ ከተማ ውጭ ኮረምን ጨምሮ ከሚያዝያ 7 እና 8 ጀምሮ ሙሉ በሙሉ ከነትጥቃቸው ገብተዋል፣ ዝርፊያም እያካሄዱ ነው ሲሉ አክለዋል። አቶ ኃይሉ አክለውም አላማጣ ከተማ ዳር ላይ ያሉ ቦታዎች እየገቡ ነበር፣ አሁን ወደ መሀል ለመግባት ሞክረዋል። ከህዝብ ተቃውሞ ገጠማቸው፣ መከላከያም እንዲመልሳቸው ተደርጎ አሁን ምስራቅና ሹሜ በርሄ ትምህርት ቤቶች ላይ የተወሰኑ ኃይሎች አሉ ሲሉ ተናግረዋል። ከ3 ቀናት በፊት ጀምሮ በከተማዋ የታጣቂዎች እንቅስቃሴ እንዳለ ጠቅሰው አላማጣ ከተማ በመግባት ትምህርት ቤቶች ላይ እንዲከማቹ የተደረገው ከ3 ቀናት በፊት ጀምሮ ነው ብለዋል። የአማራ ብሔራዊ ንቅናቄ አብን ከጥቂት ቀናት በፊት ባወጣው መግለጫ የህወሓት ታጣቂዎች ሲል የገለጻቸው ኃይሎች በከተማዋ ላይ የወረራ ጥቃት በመክፈት ነዋሪዎችን እየገደለ፣ ንብረታቸውን እየዘረፈና እያፈናቀለ ይገኛል ሲል ከሷል። ጉዳዩን አስመልክቶ ለዘገባው ሀሳባቸውን የሰጡትና በትግራይ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ግን በፕሪቶሪያው ስምምነት መሰረት አወዛጋቢ ከሆኑ ቦታዎች የትግራይ ሰራዊት ሙሉ በሙሉ መውጣቱን ገልጸው እንደ አዲስ የገባ ሰራዊት አለመኖሩን ተናግረዋል። ገቡ የተባሉት ወጡ ለማለት ከሆነ አላውቅም፣ ሆነ ተብሎ ሰውን ለማደናገር ተፈልጎ ካልሆነ በስተቀር በትግራይ ክልል መንግስት በሚዲያ የተደገፈ ቀረጻ ተደርጎ አከራካሪ በሚባሉ አካባቢዎች ላይ ያለ የትግራይ ኃይል እንዲወጣ ተደርጓል ሲሉ ምላሽ ሰጥተዋል። አክለውም በስምምነቱ መሰረት ግጭቱ ከመፈጠሩ በፊት የአካባቢ ሚሊሻ ተብሎ ታጣቂ የነበረ ወደ ነበረበት ቦታ መመለስ አለበት ተብሎ በግልጽ ተነግሯል ብለዋል። አቶ ዝናቡ ከጦርነቱ በፊት የአካባቢያቸውን ሰላም ያስከብራሉ ተብሎ የነበሩ የአካባቢ ሚሊሻዎች እንዲገቡ በተባለው መሰረት እንዲገቡ ሙከራ ነው የተደረገው፣ ካምፕ ላይ ነው የሰፈሩት በማለት ያለውን ሁኔታ ገልጸዋል። ካምፕ ላይ ለምን ሰፈሩ በሚል ለቀረበላቸው ጥያቄም እስክንጠየቅ ወይም እስክንረዳ ድረስ አትገቡም ብለን ስላልፈቀድን ነው፣ አንድ ቦታ ላይ ለቁጥጥር እንዲመቻች ነው እንጂ መሆኒ ተፈናቃይ ሆኖ ይኖር የነበረ በከተማው ቤቱ፣ ንብረቱ፣ ልጆቹ ባሉበት ሁለተኛ ካምፕ ውስጥ መግባት አይገባውም ነበር፣ ስምምነቱ እሱን አይልም ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ባለፈው ሳምንት ማብቂያ ላይ በኤክስ ገጻቸው ባሰፈሩት ጽሁፍ ተፈናቃዮችን ለመመለስ ሲባል ባላማጣ ከተማ አቅራቢያ ከሚገኙ ገርጃሌና በቅሎ ማነቂያ አካባቢዎች የትግራይ ኃይሎች እንዲወጡ መደረጉን ገልጸዋል። አብን በበኩሉ አቶ ጌታቸው ታጣቂዎች ከአካባቢው መውጣታቸውን የገለጹት በከተማዋ ሕዝብ ላይ ጥቃት መክፈታቸውን ለማወጅ ነው ብለዋል። አቶ ዝናቡ ባላማጣ ከተማ አቅራቢያ በሚገኘው ገርጃሌና በቅሎ ማነቂያ አካባቢዎች የነበረው ኃይል ሆነ ተብሎ የገባ ሳይሆን ሚያዝያ 5 የፕሪቶሪያውን ስምምነት ይከበር ብለን ሰላማዊ ሰልፍ ስናደርግ ህዝቡን ሊያጠቃ የመጣውን ኃይል ለመከላከል ነው እንጂ ሊዋጋ አይደለም፣ ውጊያ አልነበረም ብለዋል። በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ በበኩላቸው ታጣቂዎች ከአካባቢዎቹ እንዳልወጡ ለቢቢሲ ገልጸዋል። እንኳን ሊወጡ ተጨማሪ ኃይሎች ገብተው ወደማያውቁባቸው ቦታዎች እየገቡ ነው ብለዋል። ዘገባው ያነጋገራቸው አንድ ነዋሪ ከአካባቢው ታጣቂዎች አለመውጣታቸውን ገልጸው ከአካባቢው በርካታ ነዋሪዎች በስጋት መፈናቀላቸውን ጠቁመዋል። ለዓመታት የአማራ ማንነት ጥያቄ የሚነሳባቸውና ከሰሜን ኢትዮጵያ ጦርነት በኋላ በአማራ ክልል ስር የነበሩት እነኚህ አካባቢዎች ከአንድ ወር በፊት በትግራይ ኃይሎች ከተያዙ በኋላ ከ5,000 በላይ ነዋሪዎች መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ ሪፖርት ማውጣቱ ይታወሳል። አካባቢዎቹ ያለ አስተዳዳሪ ከአንድ ወር በላይ ለሆነ ጊዜ የቆዩም ሲሆን መሰረታዊ አገልግሎቶችም እንደተቋረጡ ናቸው። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ዩኒሴፍ ከብሔራዊ ተሃድሶ ኮሚሽን ጋር በትብብር መስራቱን አጠናክሮ እንደሚቀጥል አስታውቋል። የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት ዩኒሴፍ ከብሔራዊ ተሃድሶ ኮሚሽን ጋር በትብብር የጀመራቸውን ስራዎች አጠናክሮ እንደሚቀጥል ዛሬ ይፋ አድርጓል። የኮሚሽኑ ኮሚሽነር ተመስገን ጥላሁን ከዓለም አቀፍ የዩኒሴፍ የህፃናት ጥበቃ ዳይሬክተር ሻማ ሳንጉፕታ ጋር ተወያይተዋል። በውይይታቸውም ኮሚሽኑ የቀድሞ ተዋጊዎች ዲሞቢላይዜሽን እና መልሶ ማቋቋም ፕሮግራም አፈጻጸም፣ ያጋጠሙ ተግዳሮቶችና ቀጣይ የስራ እቅዶችን በተመለከተ ኮሚሽነር ተመስገን ገለጻ አድርገዋል። በተጨማሪም ዩኒሴፍ ከዚህ በፊት ለፕሮግራሙ ማስፈጸሚያ ላደረጋቸው ድጋፎች አመስግነው በቀጣይም ፕሮግራሙና ፕሮጀክቱ በታቀደው መሰረት እንዲሳካ ትብብሩና ድጋፉ ተጠናክሮ እንዲቀጥልም ጠይቀዋል። ሻማ ሳንጉፕታ ኮሚሽኑ ተልእኮውን ለመወጣት በያዘው ፕሮግራም ቅድሚያ የሚሰጣቸው ልዩ ልዩ ፍላጎት ላላቸው ተጎጂዎች፣ ወጣት ሴትና ወንድ የቀድሞ ተዋጊዎችን ታሳቢ አድርጎ እየሰራ መሆኑን አድንቀዋል። በቀጣይም ዩኒሴፍ በትብብር ለመስራት ዝግጁ መሆኑን መግለጻቸውን ከኮሚሽኑ ያገኘነው መረጃ ያመላክታል። በተጨማሪም ፕሮግራሙ በስኬት እንዲከናወን ዩኒሴፍ በተለይም በዘላቂነት የማቋቋም ድጋፍ ላይ ትኩረት በማድረግ ኮሚሽኑ ጋር ያለውን ትብብር አጠናክሮ እንደሚቀጥልም ዳይሬክተሯ አረጋግጠዋል። በመጨረሻም የውጭ ጉዳይ እንመልከት። እስራኤል ጦርነቱን የምታቆም ከሆነ ሙሉ ስምምነት ለመፈጸም ዝግጁ መሆኑን ሐማስ ይፋ አድርጓል። ሐማስ ጦርነቱ እየቀጠለ ባለበት ሁኔታ በተጨማሪ ድርድሮች ላይ ለመሳተፍ ፍላጎት እንደሌለው ለአደራዳሪዎቹ በትላንትናው ዕለት ገልጿል። ነገር ግን ሐማስ እንደገለጸው እስራኤል ጦርነቱን የምታቆም ከሆነ ግን ታጋቾችን በእስረኞች መለወጥን ጨምሮ ሙሉ ስምምነት ለማድረግ ዝግጁ ነው። በግብፅና ኳታር አደራዳሪነት ሲካሄድ የነበረው የእስራኤልና ሐማስ የተኩስ አቁም ድርድር አንዳቸው ሌላቸውን ያቀረቡትን ቅድመ ሁኔታ ውድቅ በማድረግ እስካሁን አልተሳካም። ሐማስ ይህን መግለጫ ያወጣው እስራኤል የተመድ ፍርድ ቤት ያስተላለፈውን ውሳኔ ወደ ጎን ትታ በደቡባዊ ጋዛ እያካሄደች ያለው ጥቃት ባጠናከረችበት ወቅት ነው። ሐማስና የፍልስጤም ኃይሎች ወረራ፣ ከበባና የዘር ማጥፋት እየተካሄደ ባለበት ወቅት የተኩስ አቁም ድርድር ላይ አንሳተፍም ብሏል። ሐማስ ባወጣው መግለጫ ጦርነትን በመሸሽ ከ2.3 ሚሊዮን የጋዛ ነዋሪዎች መካከል ግማሽ ያህል የተጠለሉባትን ራፋ እንዳታጠቃ ዓለም አቀፉ የፍትህ ፍርድ ቤት ICJ ውሳኔ ያሳለፈ ቢሆንም እስራኤል እያደረሰች ያለው ከባድ የተባለ ጥቃትን ቀጥላበታለች። የእስራኤል ጦር በፈጸመው ጥቃት በጋዛና በግብጽ መካከል ያለውን የፊላደልፊን መተላለፊያ ሙሉ ለሙሉ ተቆጣጥሯል። የፊላደልፊ ኮሪደር ወይም መተላለፊያ በተደጋጋሚ ጦር መሳሪያ ለማስገባት ለሚጠቀምበት ሐማስ እንደ ዋና የህይወት እስትንፋስ ሲያገለግል ነበር ብለዋል ሀጋሪ። ቃል አቀባዩ እንደተናገሩት አሁን ላይ በፊላደልፊ መተላለፊያ የሚደረጉ እንቅስቃሴዎችን እየተቆጣጠረ ያለው የእስራኤል ጦር ነው። ጋዛ ከግብጽ ጋር የሚያገናኘውን የየብስ መተላለፊያ እስራኤል እስካሁን በቀጥታ ሳትቆጣጠረው ቆይታለች። የእስራኤል ታንኮች ወደ ራፋ መሀል ከተማ ሰንጥቀው ገብተዋል። እስራኤል ራፋን ለማጥቃት የወሰነችው የሐማስ የመጨረሻ ምሽግ ይገኝበታል በሚል መሆኑን መግለጿ ይታወሳል። ICJ በውሳኔው ሐማስ ያለ ቅድመ ሁኔታ ያገታቸውን እንዲለቅ ጥሪ አቅርቦም ነበር። እስራኤል ሐማስ ባለፈው ጥቅምት ድንበር በመጣስ ከባድ የተባለ ጥቃት ማድረሱን ተከትሎ እየፈጸመች ባለው ጥቃት እስካሁን ከ36,000 በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር መረጃ ያመለክታል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።